የዱንያ ምርጥ ቀናቶች ክፍል 1። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ የዱንያ ምርጥ ቀናቶች የተሰኘ እንግዲህ የዙል ሂጃን 10 ቀናቶች የሚመለከት ልዩና አዲስ ፕሮግራም ነው ይዤ የመጣሁት በአላህ ፈቃድ ማለት ነው። እኛ ሙስሊሞች ነን፣ ሐቂቃ እኛ ሙስሊሞች ነን። በጣም ይሰመርበት ይሄ ጉዳይ። ሙስሊም ደግሞ ብልጥ ነው። ከሐቅ ከኸይር ነገር አይጠግብም። ላ የሽበዑ ልሙእሚን ሐታ የኩነ ሙንተሃሁ ልጀና ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ሙእሚን አይጠግብም፣ የመጨረሻ መዳረሻው ጀነት እስከሚሆን ድረስ ከዒባዳ አይቦዝንም፣ አይሰንፍም፣ አይደክመውም፣ አይሰለችም ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከፊታችን እጅግ ምርጥ ቀናቶች መጥተዋል። ምንድነው እየጠበቅን ያለ ነው? ምንድነው የምንጠብቀው? እርዳታ አለ፣ 100 100 ዶላር ይሰጣል ብንባል ምንድነው የምናደርገው እኛ? ሐቂቃ ወላሂ ቀን ከሌት ቁመን ተሰልፈን ነው ያን ነገር ለማግኘት። አገር አቋርጠን መሄድ ካለብን አገር አቋርጠን ሄደን ያንን ብር ለማግኘት እንለፋለን። አላሁ አክበር። ይሄ ምንድን ነው የምንሰራው? እኛ ሙስሊሞች ነን። እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን፣ ሰለፊዮች ሱኒዮች ነን እያልን ነው። በዋዛ ፈዛዛ ዝም ብሎ እንደ ቀልድ ምርጥ ቀናቶች እያለፉን ነው። ሰኞና ሐሙስ እያለፈን ነው። በየቀኑ አዝካር ብለን በጣም ብዙ አጅሮችን ማግኘት እንችላለን። ይሄን አንሰራም፣ እያለፈን ነው። ቁርአን አለ አንቀራም። አላሁ አክበር። ስለዚህ ባካችሁ የዙልሂጃን 10 ቀናቶች ሁላችንም እንጠቀምባቸው እስኪ ኢንሻአላህ። እንግዲህ መቼም የአንድን ነገር ታላቅነት የምናውቀው ዑለሞች አላህ ስብሓነሁ ወተዓላ በምን አይነት መልኩ እንደገለጸው ስንረዳ ነውና ዙልሂጃን የተመለከቱ ወሳኝ ነጥቦችን ኢንሻአላህ እየተማማርን እንሄዳለን ማለት ነው። በዛሬው እንግዲህ ቁርአን ስለነዚህ ቀናቶች ምን አለ? ቁርአን በምን አይነት መልኩ ነው የገለጻቸው? እነዚህን የዙልሂጃን 10 ቀናቶች ቁርአን ምን ትርጉም ሰጥቷቸዋል? ምን ደረጃ አላቸው ቁርአን ውስጥ የሚለውን በዛሬ እናያለን። فضل العشر الأول من ذي الحجة في القرآن፣ ቁርአን ውስጥ ያላቸውን ደረጃና ትሩፋት እናያለን ማለት ነው ኢንሻአላህ። لقد أومأ القرآن المجيد ودلت السنة المطهرة على ثواب العمل في العشر من ذي الحجة وأيام التشريق. الله سبحانه وتعالى ቁርአን ላይ በግልጽ እነዚህን ቀናቶች ጠቅሶ እንዲያውም መሐላ ምሎ ነው የተናገረባቸው ማለት ነው። فقال الله جل وعلا والفجر وليال عشر፣ ሱረቱል ፈጅር ላይ ማለት ነው። ከአንቀጽ 1 እስከ አንቀጽ 2 ድረስ ባሉት ቁርአን አንቀጾች ላይ والفجر وليال عشر ብሎ አላህ ስብሓነሁ ወተዓላ በመሐላ አጽንቶ አስቀምጦታል ማለት ነው። በጎህ እምላለሁ፣ ወለያሊን ዓሽር በአስሮቹም ቀናቶች አለ። قال ابن كثير رحمه الله والليالي العشر እነማን ናቸው? المراد بها عشر ذي الحجة كما قاله ابن عباس وابن الزبير ومجاهد وغير واحد من السلف والخلف። እንግዲህ ኢብኑ ዓባስም ኢብኑ ዙበይርም ሙጃሂድም እነዚህ ታላላቅ ሙፈሲሮች ናቸው። እዚህ የቁርአን አንቀጽ ላይ ወለያሊን ዐሽር ለማለት የተፈለገው አላህ እዚህ ቦታ ላይ ለመግለጽ የፈለገው የዙልሂጃን 10 ቀናቶችን ነው ይሉናል። ይሄ ምንድን ነው የሚያሳየን? ይሄ ቀናቶቹ በጣም አላህ ዘንድ የተከበሩ ትልቅ ቀኖች እንደሆኑ ያሳየናል ማለት ነው። ወላሁ ጀለ ወዐላ ለሁ አን ዩቅሲመ ቢማ ሻአ ሚን ኸልቂህ። አላህ ስብሓነሁ ወተዓላ በፍጥረታቱ በፈለገው ነገር መማል ይችላል አላህ። ወሁወ ላ ዩቅሲሙ ኢላ ቢሙዐዘሚን። አላህ ደግሞ የሚምልበት ነገር በጣም የሚካበድ ትልቅ ደረጃ የሚሰጠውን ነገር ነው። ወልፈጅር ወለያሊን ዐሽር ሲል በቃ ይሄ ሙዐዘም ነው፣ የተከበረ ነው፣ ትልቅ ደረጃ ባለው ነገር ነው አላህ የሚምለው። በውዳቂ ነገር አላህ አይምልም። በፈለገው ነገር መማል ይችላል የኛ ጌታ ሱብሓነሁ ወተዓላ። ሲምል ደግሞ በተከበረ ነገር ደረጃ ባለው ነገር ነው አላህ የሚምለው። ስለዚህ ወለያሊን ዐሽር ብሎ አላህ ማለ። ስለዚህ فهذه الآية تدل على عظمة هذه الأيام عند الله جل وعلا። ይሄ መሐላ በእነዚህ 10 ቀናቶች መማሉ ምንድነው የሚያሳየን? እነዚህ ቀናቶች አላህ ዘንድ ትልቅ ደረጃ ነው ያላቸው። እስኪ እንጠቀምባቸው። ሐቂቃ በጾም፣ በዚክር፣ ቁርአን በመቅራት፣ ወደ ዒባዳ ላይ በመጠናከር እኛ እኮ እንዲህ አይነት ፍርሶች ሊያመልጡን አይገባም። ለሰከንድ ሊያመልጡን አይገባም። እነዚህ ቀናቶች በጭራሽ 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 ሊያመልጡን አይገባም። ሐቂቃ አላሁ አክበር። ትልቅ ቀናቶች እኮ ናቸው። አላህ ነው እያለን ያለው። ነብዩ ዓለይሂ ሰላቱ ወሰላም ናቸው ጥቆማ እየሰጡን ያለው። እንዴት ነው ታዲያ የሚያመልጠን? እንዴት ነው የምንዘናጋው? ሐቂቃ አላሁ አክበር። እዚህ ላይ መሸወድ የለብንም እህት ወንድሞቼ። ሁሉንም ነገር ወደ ጎን ትተን በተለይ ይሄ ዱንያዊ ዝባዝንኬ ነገሮችን፣ ይሄ ምንም ኮተታ ኮተቶችን ወደ ጎን ትተን ይሄ የዱንያ የማይሞሉ ሁሌም በቃ እኛን busy የሚያደርጉ ብዙ ነገራቶች አሉ። እነሱን ለጊዜው ገታ አድርገን ከዱንያው ውጥንቅጥ ወጥተን እስኪ ረመዳን ላይ የነበረንን ቁመና መልሰን እናድሰው። ረመዳን ላይ የነበረንን ውበት፣ የዒባዳ ውበት መልሰን የምናስተካከልበት ነው። አልሐምዱሊላህ እስልምና እኮ አለው መሞረጃ ማስተካከያ አለው። በየወሩ በየሳምንቱ እናገኘዋለን እኮ። በወር 3 ቀን አለን አያመ ተሽሪቆችን የምንጾምበት፣ አያመል ቢድ ማለት አያመል ቢዶችን የምንጾምበት፣ አያመል ቢዶችን የሳምንቱ ሰኞና ሐሙሶች አሉ። በየጊዜው ደግሞ በየወራቶቹም ይመጣሉ እና አሹራ የውመል ዓረፋ አለ የጾሙ በጣም ብዙ በቃ ሊያልፉን የማይገቡ ምርጥ ምርጥ የአላህ ስብሓነሁ ወተዓላ ስጦታዎች አሉ እስልምና ውስጥ። እኛ ግን እንደቀላል ነው ከነዚያ ታላላቅ ስጦታዎች ጭራሽ በተለይ በተለይ እኔ ሰለፍይ ነኝ፣ እኔ ሱንይ ነኝ፣ እኔ ነብዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ የሚል ሰው ጭራሽ ሊያልፈው የማይገቡ ቀናቶች ናቸው እነዚህ የዙል ሒጃ 10 ቀናቶች። እባካችሁ እንጠናከር። በሱረቱል ሐጅ አንቀጽ 28 ላይ እንደዚሁ አላህ በቁርአን ይናገራል። ሊየሽሃዱ መናፊዐ ለሁም ወየዝኩሩ እስመ ላሂ ፊ አያሚን መዕሉማት አለ። ይኸው ፊ አያሚን መዕሉማት፣ ፊ አያሚን መዕሉማት የሚለውን የቁርአን አንቀጽ ፊ አያሚል ዐሽር በሚል ነው የተተረጎመው እንደነ ኢብኑ ዓባስ። ወአያሙል መዕዱዳት የሚሉት ደግሞ አያሙ ተሽሪቅ እንደሆኑ ዑለሞች ተስማምቶባቸዋል ማለት ነው። ለእነርሱ ጠቃሚ የሆነን ነገር ሊጣዱ ይላል። ሊየሽሃዱ መናፊዐ ለሁም ሐጅን ማለት ነው። ወየዝኩሩ እስመ ላህ አላህን ሊያወሱ ፊ አያሚን መዕሉማት በታወቁ ቀናቶች በእነዚህ 10 ቀናቶች ዐላ ማ ረዘቀሁም ሚን በሂመቲል አንዓም ሀድያንም በማምጣት ማለት ነው።
አላህ ከረዘቃቸው የቤት እንስሳቶች ይዘው ሀዲያ በማቅረብ እዛ ሐጅ ላይ በመጣድ በእነዚያ በታወቁ ቀናቶች ይላል። في أيام معلومات የምንትለዋ እነ ኢብኑ አባስ እነዚህ 10 ቀናቶች እንደሆኑ ገልጸውታል ማለት ነው። وكان ابن عمر وأبو هريرة يخرجان إلى السوق في أيام العشر يكبران ويكبر الناس بتكبيرهما። አቡ ሁረይራና ኢብኑ ዑመር ወደ ገበያ ቦታዎች፣ ወደ የንግድ ቦታዎች አካባቢ በእነዚህ 10 ቀናቶች እየወጡ ተክቢራ ያደርጉ ነበረ። ሰዎችም እነሱን ተከትለው አብረው ተክቢራ ያደርጉ እንደነበረ ተጠቅሷል ማለት ነው። የዚክር የተክቢራ ቀናቶች ናቸው እነዚህ ቀናቶች፣ እንደ ቀላል የሚታዩ አይደሉም። ሐቂቃ እኛ ግን ሱብሓነላህ ረስተናል፣ ወጥተናል። ውሸት አላህ ይዘንልን። ሐቂቃ ይህ እኮ በቃ ትልቅ ነገር ዲን እኮ ነው እየመራ ነው። ይህ መርህ ነው፣ መርህ እኮ ነው። ወዴት ነው በቃ ወዲያ ወዲህ ወለም ዘለም። ይሄን 10 ቀን መጠቀም አለብን። በጾሙ፣ በዒባዳው፣ ቁርአን በመቅራቱ፣ ዚክር በማድረግ፣ ተክቢራ፣ ተህሊል። አላሁ አክበር። ይሄ እኮ የሰለፎቻችን ደእብ ነው። ይሄ ነው ባህላቸው የሰለፎቻችን፣ ይሄ ነው መንገዳቸው የመጡበት። እኛ በቃ ወይ ያችን ዋጅብ የተባለችዋን ነው መርጠን መስራት የምንፈልገው። ዋጅቡ ላይ ደግሞ ስንትና ስንት ስህተት ነው ያለን እኛ። አያስፈልገንም እንዴ ሱና? ሱንይ እኮ ነው ስማችን። ብዙ ሰው ይዳከምባቸዋል እነዚህ 10 ቀናቶች። ወላሂ እኛ ይቀርብናል ያልፍብናል እንጂ ወላሂ አላህ ቅንጣት ታክል አይጎልበትም። እንዳንሸወድ የምንጠቀመው የምናተርፈው እኛው ነን። ኢብኑ ረጀብ ምን ይላሉ? الأيام المعلومات هي أيام العشر أي من ذي الحجة عند جمهور العلماء። አብዛኛዎቹ ዑለማ أيام المعلومات የሚባሉት እንግዲህ እነዚህ 10 ቀናቶች እንደሆኑ ገልጸዋል ማለት ነው። እና ኢንሻአላህ እባካችሁ እነዚህ ቀናቶች በጭራሽ በጭራሽ ሳንጠቀምባቸው ሊያልፉን አይገባም ማለት ነው ኢንሻአላህ። ስለዚህ አላህ በቁርአኑ ወለያሊን ዐሽር ብሎ ሌሎቹን ያው የጠቀሰ ነው የሚመስለው። እንደ ዑለሞች አገላለጽ ግን ቀኑንም ምሽቱንም መሆኑን እንድንረዳ ይፈለጋል። ኢብኑ ተይሚያ ሼኹል ኢስላም ኢብኑ ተይሚያም ይሄን አስረግጠው ተናግረዋል ማለት ነው። እሱ ምንድነው? وعشر ذي الحجة اسم لمجموع الليالي وأيامها፣ ለሌቱም ለቀናቱም ነው፣ ለአስሩም ቀን የተሰጠ ስያሜ ነው። ስለዚህ ኢንሻአላህ ቀኑንም ሌይሉንም ሳንለይ ጠንክረን እንድንጠቀምበት ይፈለጋል ማለት ነው ኢንሻአላህ። በዚህ በቁርአን እንግዲህ መረዳት እንደምንችለው አላህ ሱብሓነሁ ወተዓላ እነዚህን ቀናቶች አልቋቸዋል። ከሌሎች የዓመቱ ቀናቶች በላጭ እንደሆኑ ያሳየናል ማለት ነው። ወፈደለ አላሁ ረቡል ዓለሚን አልዐሽረ አልአወለ من شهر ذي الحجة على سائر أيام العام وفضل الله رب العالمين بعض الأمكنة على بعض። እንግዲህ አላህ ስብሓነሁ ወተዓላ ቀደም ብዬ እንደጠቀስኩት እሱ በራሱ ሒክማ የሚፈልገውን ነገር ያለቃል። ፈለገውን ነገር ትልቅ ትርጉም የሚሰጠውን ነገር ከፍተኛ ደረጃ እንዲሰጠው ያደርጋልና እዚህ እንደዚህ እናያለን። ለምሳሌ ብዙ ነገሮችን አላህ የሚያለቃቸው ነገሮች አሉ ከሌላው በተለየ ማለት ነው። ለምሳሌ ቦታዎችን ስናይ መስጂድ አልሐራም መካ ላይ መስጂድ አልሐራም የሚሰገደው ሶላት በ100,000 እጥፍ ነው ከሌላ ቦታው ከሚሰገደው ሶላት። መዲና መስጂድ ነበዊ የሚሰገደው ሶላት ሌሎች ቦታ ከሚሰገዱት ሶላቶች በ1,000 እጥፍ ይበልጣል። ይሄ የአላህ ፈድል ነው፣ የአላህ ትሩፋት ነው። ففاضل الله رب العالمين بين الأماكن وفاضل الله رب العالمين بين الأزمان። አላህ በቦታዎች ላይ ልዩነት ያደርጋል። አንዱን ቦታ ከአንዱ ቦታ ያበላልጣል። ይሄው የነ መካን የሶላት አጅር እያየን ነው። ዘመናቶችንም የሚያልቅበት ሁኔታ አለ።
وفاضل الله رب العالمين بين الملائكة فجبريل هو المقدم فجبريل هو مقدم الملائكة። ከመላእክቶች ስናይ የጅብሪል ደረጃ ከፍ ያለ ነው። አላሁ አክበር። አላህ የፈለገውን ነገር ከፍ የማድረግ የራሱ የሆነ ስልጣን አለው ማለት ነው። ስለዚህ አሁን ለምሳሌ ጅብሪልን ብናይ وهو الأمين صاحب الوحي إلى الأنبياء والمرسلين من لدن رب العالمين፣ ከአላህ ዘንድ እንግዲህ ወሕይ ለአንቢያዎች ለመልእክተኞች የሚያመጣው እሱ ነው። ለምሳሌ ከነቢያቶች ስናይ ነብዩ ዓለይሂ ሰላቱ ወሰላም ደረጃ ልዩ ነው። ወፋደለ ላሁ በይነ አልአንቢያኢ ወልሙርሰሊን ፈጀዐለ አሽረፈሁም ሙሐመደን ሰለላሁ ዐለይሂ ወሰለም ፈሁወ ኸይሩ ሩሱሊ ወአፍደሉሁም ወሁወ አለዚ ሰላ ቢሂም ሰለላሁ ዐለይሂ ወሰለም ፊ ለይለቲል ሚዕራጅ ፈሁወ ሰለላሁ ዐለይሂ ወሰለም ኢማሙሁም ወሙቀደሙሁም ወሁወ ሳሒቡ ሸፋዓቲል ዑዝማ ሰለላሁ ዐለይሂ ወሰለም። ይሄ ደረጃ አላቸው ነብዩ ዓለይሂ ሰላቱ ወሰላም ከሁሉም የላቁ ናቸው፣ የላቁ ናቸው። በሚዕራጅ ሌለተል ሚዕራጅ ጊዜ ሁሉንም ነቢያቶች ያሰግደዋል። እሳቸው ኢማማቸው ናቸው፣ ከፊት የሚቀደሙ ናቸው። ነገ በአኺራ የሸፋዓ ባለቤት ናቸው፣ የታላቋ ሸፋዓ ባለቤት። አላህ በመላእክቶች እንኳን መካከል የደረጃ ማበላለጥ አለው ማለት ነው። ለምሳሌ አላህ በሰዎቹም መካከል ደረጃ እንዳለ ነግሮናል። ወፋደለ ላሁ ረቡል ዓለሚን በይነ ናስ ፈጀዐለ አክረመሁም ዐንደሁ አትቃሁም ወመየዘሁም ቢተቅዋ ወጣዓ ወልኢናበቲ ሊወጅሂል ከሪም ባዕደሁም ዐላ ባዕድ። አላህ ዘንድ ትልቅ ሰው ብሎ ማለት ማን ነው ብሏል አላህ። አላህን ፈሪ የተቅዋ ባለቤት ነው ብሎናል። ስለዚህ ቀናቶችም እነዚህን 10 ቀናቶች ከሌሎቹ ቀናቶች አብልጧቸዋል። በእነዚያ ቀናቶች የሚሰሩ መልካም ተግባራቶች ትልቅ ደረጃ እንዳላቸው ማወቅ አለብን ማለት ነው። ኪታቦችንም ስናይ ፈልቁርአኑ ለዐዚሙ ሁወ አሽረፉ ማ አንዘለ ላሁ ረቡል ዓለሚን ሚነል ኩቱብ፣ አላህ ካወረዳቸው ኪታቦች መጽሐፎች ውስጥ እጅግ የተላቀው ትልቅ ክብር ያለው ቁርአን መሆኑን የሚታወቅ ነው። እንደዚሁም ከኡማዎች ስናይ ወቀድ فاضل الله رب العالمين بين الأمم فجعل أمة محمد صلى الله عليه وسلم آخر الأمم زمانا وأولها وأعلاها مقاما። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ትልቅ ደረጃ ያለው ኡማ ነው። በላጭ ኡማ ተብሏል። በላጭ ኡማ የመጨረሻው ዘመን ህዝብ ነው። ነገር ግን የመጀመሪያውና ትልቅ ደረጃ ያለው ጀነት የሚገባ በብዛት ጀነትን የሚወርስ ኡማ ይህ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ነው። እንግዲህ እያየን ነው አላህ እንዴት ነገሮችን እንደሚያበላልጥና ደረጃ እንደሚሰጥ ማለት ነው። ፈልሐምዱሊላህ አለዚ ጀዐለና ሚን ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም። አላህን ማመስገን አለብን። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ያደረገን ጌታ አልሐምዱሊላህ ሙስሊሞች አድርጎ በቀጥተኛው መንገድ አጽንቶ እስከ መጨረሻው ፍጻሜያችንን አላህ ያደርግልን። وفي ذلك يقول النبي عليه الصلاة والسلام كما في حديث مسند وغيره وهو ثابت صحيح። ምን ይላሉ? ሙስነድ ላይ በተጠቀሰው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የዚችን ኡማ አስቡ። ይሄ በላጭ ኡማ ነው። እዚህ በላጭ ኡማ ውስጥ ሆነን ግን የምንጨማለቅ ሰዎች አለን። የዚህን ኡማ ደረጃ ዝቅ የምናደርግ ሰዎች አለን። ይሄን ኡማ የማይገልጽ ባህሪ የምንሰራ ሰዎች አለን። ሐቂቃ አላህን እንፍራ። በታዘዝነው መንገድ ላይ ቀጥ እንበል። ወደድንም ጠላንም እንሞታለን፣ ጥለነው እንሄዳለን። ሁሉንም ዛሬ የተጃጃልንበትን ዛሬ ያላገጥንበትን ነገ ዋጋ እንከፍላለን። አላህን እንፍራ። ነቢዩ ዓለይሂ ሰላቱ ወሰላም የዚህን ኡማ ልቅና ሲገልጹ ምን አሉ? ሙስነድ ላይ የተጠቀሰ ሐዲስ ነው። ኢማሙ አሕመድ ኪታብ ላይ ማለት ነው። 14631ኛ ሐዲስ ቁጥር ላይ ጃቢር ናቸው ያወሩት። አልባኒ ኢርዋ ላይ የሐሰን ደረጃ ሰጥተውታል። ይህን ሐዲስ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም የዚህን ኡማ ደረጃ ሲገልጹ ወለዚ ነፍሲ ቢየዲህ አሉ፣ ነፍሴ በእጁ በሆነው ጌታ እምላለሁ ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ አን የተቢዐኒ አሉ። ሙሳ በሕይወት ኖሮ ቢሆን ኖሮ አሉ፣ እሳቸው ባሉበት ዘመን ማለት ነው። እኔ ባለሁበት ዘመን አሁን ሙሳ ሐይ ሆኖ በሕይወት ኖሮ ቢሆን ኖሮ እኔን ከመከተል ሌላ አማራጭ የለውም ነበር አሉ። አላሁ አክበር።
ሙሳ ሌላ አማራጭ የለውም ነበር አሉ። እኔን ከመከተል ይህንን ኡማ ተከትሎ ከመሄድ ሌላ አማራጭ የለውም ይላሉ። ስለዚህ ሐቂቃ ይህንን ትልቅ ክብር የተሰጠውን ዲን አንሸራርፈው። አንድ ቀን እንሰልማለን፣ አንድ ቀን ሙብተዲዕ እንሆናለን፣ ቀጥሎ ደግሞ ሙሽሪክ እንሆናለን። እንዲሁ ዝም ብሎ በቃ ብዙ አይነት እኮ ነን። ግማሾቻችን ዱርዬነት ውስጣችን አለብን፣ ቀጣፊነቱም አለ። በዲን የምንነግድ ሸቀጣ ሸቀጦችም አለን። አላህን እንፍራ። فلو كان من أمة محمد صلى الله عليه وسلم زمانا ووجودا ما وسعه إلا أن يتبع النبي صلى الله عليه وسلم። አማራጭ አልነበረውም አሉ ሙሳ። وفضل الله رب العالمين هذه الأيام العشر على سائر الأيام العام، فالنبي صلى الله عليه وسلم أفضل أيام الدنيا أيام العشر ብለው አስቀምጡ ማለት ነው። የዱንያ ምርጥና በላጭ ቀን ብሎ ማለት እነዚህ 10 የዙልሂጃ ቀናቶች ናቸው ብለዋል። ቁርአን ውስጥ እንግዲህ እንዲህ አይነት ደረጃ ተሰጥቶታል ይሄ ቀን። ምንድን ነው የምንጠብቀው? ምን መረጃ ይምጣሽ? ምን መረጃ ነው የምንፈልገው? በላጭ ቀን ነው፣ አያምልጣችሁ። ከዱንያ ቀናቶች በላጭ ቀናቶች ማለት እነዚህ ቀናቶች ናቸው። ዒባዳ ስሩበት፣ አትርፉበት እየተባልን ነው። ስለዚህ ማንን ነው ምንድን ነው የምንጠብቀው? ቀስቃሽ አይበቃንም? በእርግጠኝነት ከማስታወስ ውጭ እኮ ሐቂቃ ሁሉም ሰው ያውቃል ሐቁን፣ ግን ስንፈት ወላሂ ዛሬ አንድ ቀን የዙልሂጃን አንድ ቀን ብንጾም እንጠቀምበታለን። እየበላን ብንውል ግን ያው ቀኑ ያልቃል። እየበላን ያላገጥን እየተጫወትን እየሳቅን ጥብ ብለን የተጃጃል ቀኑን ማሳለፍ እንችላለን። ግን ብንጠቀምበት እኛ ነን የምንጠቀመው። ዞሮ ቀኑ ከማለፍ ስለማይል ማለት ነው። አንዳንድ ጊዜ ዒባዳ ላይ ኮስተር ማለት ያስፈልጋል። ነፍስን በቃ መግዛት ያስፈልጋል፣ መግራት ያስፈልጋል ራሳችንን። ይሆናት ነፍስ አትወድም፣ ዒባዳ ላይ ታዳክማለች። ስለዚህ ረገጥ አሰር አድርጎ እነዚህን 10 ቀናቶች እንጠቀምባቸው ለማለት እወዳለሁ። ተከታታይ ደርሶች፣ ትምህርቶች ኢንሻአላህ ይኖራሉ። እያዳመጥን ዒባዳ ላይ እንድንጠናከር ለእህት ወንድሞቻችንም እናስታውሳቸው። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።